በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት የእስራኤል ፈጣሪ ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ መድኃኔዓለም ፈጣሪያችን ለአምላክነት እንደሚገባ በድጋሚ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ መብርሃን ወላዲተ አምላክ እንደመሆኗ ቅዱስ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ከተቀደሰ በዓል ከንጹሐንም ከእመቤታችንም በረከት በቸርነት ያሳትፈን። የቅዱስ ማቴዎስ ወንጌል ምዕራፍ 17 ቁጥር 1። ከስድስት ቀንም በኋላ ጌታችን ኢየሱስ ጴጥሮስን ያዕቆብንና ወንድሙን ዮሐንስን ይዞ ለብቻቸው ወደ ረዥም ተራራ ወጣቸው። መልኩም በፊታቸው ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስም ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ጌታችን ኢየሱስን አቤቱ በዚህ መኖር ለእኛ መልካም ነው፣ ብትወድ ሦስት ቤቶችን በዚህ እንስራ፣ አንዱን ላንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ አለው። እርሱም ገና ይህንን ሲናገር ብሩህ ደመና መጥቶ ጋረዳቸው። እነሆ ከደመና ውስጥም የምወደው በእርሱም ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት የሚል ቃል መጣም። ደቀ መዛሙርቱም ሰምተው በግንባራቸው ወደቁ፣ እጅግም ፈርተው ነበር። ጌታችን ኢየሱስም ቀርቦ ዳሰሳቸው፣ ተነሱ አትፍሩም አላቸው። ዓይናቸውንም አቅንተው አዩ፣ ነገር ግን ከጌታችን ከኢየሱስ ብቻ በቀር ያዩት ማንም አልነበረም። ስለ ቅዱስ ቃሉ ቸሩ እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። ወላዲተ አምላክ በቅዱስ ወንጌል የሚል ትምህርታችን ሁለት ወንጌላውያንን ባጭሩ አይተን ሶስተኛው ቅዱስ ወንጌላዊ ሉቃስ ላይ ደርሰናልና ዛሬ እንጀምራለን። እርሱን ከእርሱ የሚቀድመው ቀደም ሲል ያነበብነው የቅዱስ ማቴዎስ ወንጌል ላይ የተጻፈው ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በደብረ ታቦር ተራራ ብርሃነ መለኮቱን መግለጡን የሚመለከተው ንባብ ዛሬ የተደረገ እንደሆነ ቤተክርስቲያን ታስተምራለች። ጌታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበትን ተራራ ሶስቱ ወንጌላውያን ቅዱሳን ማቴዎስ፣ ማርቆስ እና ሉቃስ ጽፈውታል። ስም ግን አልጠቀሱም። ቅዱስ ዮሐንስ ወንጌላዊ ታሪኩን አላነሳውም። ሶስቱም ታሪኩን ብቻ ጽፈዋል፣ ስሙን አልጻፉም። ደብረ ታቦር ብሎ ብዙ ከመጽሐፍ ቅዱስ ውጭ አንቀበልም ብለው የሚሉ ሰዎች ብዙ ሰዎች በደብረ ታቦር ጌታ እንደዚያ እንዳደረገ ሲያስተምሩ ይገርመኛል። ምክንያቱም ደብረ ታቦር መሆኑን የሚናገሩ አዋልድ መጻሕፍት እንጂ ወንጌል ላይ ወይም መጽሐፍ ቅዱስ ላይ ጨርሶ የለም። ያ የሚገኘው በሐዋርያት ሲኖዶስ ነው። ያ ማለት መናፍቃኑ አንቀበሉም በሚሉት መጽሐፍ ውስጥ ነው ያለ። ደብረ ታቦር መሆኑ ደብረ ነዋሃን የሚለው ረጅም ተራራ ነው የሚለው። ረጅም ተራሮች ብዙ ናቸው። ደብረ ጽዮን፣ ደብረ ዘይት፣ ደብረ ታቦር፣ ደብረ ሊባኖስ እያለን ብንቆጥር ብዙ ናቸው። ስም እንኳ ያላቸው የተቀደሱ ተራሮች ብዙ ናቸው። እና በእውነቱ ቤተክርስቲያናችን ከጌታችን ከመድኃኒታችን ኢየሱስ ክርስቶስ 18 በዓላት መካከል ዘጠኙን አበይት ብላ ስታከብር በአከባበር ሂደት የመጨረሻው ትልቁ በዓል ይሄ ነው። የመጨረሻው ትልቁ በዓል በአከባበር ሂደት ከዚህ በኋላ በአዲስ ዓመት ነው እንጂ በዚህ ዓመት የጌታ በዓል ከ18 ውስጥ የለም። ደብረ ታቦር ጌታችን ብርሃነ መለኮቱን የገለጠበት ይባላል። ብርሃነ መለኮቱን የገለጠበት የሚለው ቃል ጥንቃቄ ይፈልጋል። ምክንያቱም የጌታን ብርሃነ መለኮት ፍጡር ማየት ስለማይችል ለሰው ዓይን በሚመጥን መጠን ስለሆነ የተደረገው። ምክንያቱም ጌታ ገና ንባቡን ስትመለከቱት ፊቱ እንደ ፀሐይ አበራ ይላል። ፊት እንደ ፀሐይ ማብራት በቅዱሳን ሕይወት ውስጥም እናያለን አይደለም? የጌታ ለየት ያለ ነው፣ እንደ ቅዱሳን አይደለም። ያም ሆኖ ግን የጌታ አማናዊ ብርሃኑን ቢገልጥ ማንም ሰው ሊቆም አይችልም። ከዚያው የተነሳ ለነሱ መጥኖ ከገለጠላቸው ብርሃኑ የተነሳ እንኳ ሐዋርያቱ ፍግም ብለው ወድቀዋል። እንግዲህ ፊቱ እንደ ፀሐይ አበራ ብሎ ወኮነ ልብሱ ጻዕዳ ከመበረድ ይላል አይደል? ልብሱ እንደ በረዶ ነጭ ሆነ ብሎ ይላል። አባቶቻችን ይህንን ጌታ ከክብረ መለኮቱ ከአምላክነቱ ከብርሃነ መለኮቱ ለኛ በሚረዳን አይምሯችን በሚሸከመው መጠን ገለጠ። ለምን ጌታ ወደ ደብረ ታቦር ወጣ ቢሉ በዋነኝነት ስለ ሶስት ነገር ነው። አንደኛ ሐዋርያቱ ሙሴ ነው ኤልያስ ነው እያሉ ይከራከሩ ነበርና ራሳቸው ሙሴና ኤልያስ መጥተው ታይተዋቸው እሱ እነሱን እንዳልሆነ ይልቁን የእነሱ ፈጣሪ እንደሆነ ለማስረዳት። ሁለተኛ ከእናንተ መካከል ሞትን የማይቀምሱ አሉ ብሏቸዋል። ሞትን የማይቀምሱ አሉ ብሎ ግን እሱ ሞታለሁ ብሏል። እሞታለሁ ሲል ቅዱስ ጴጥሮስ አይሆንም ብሎ ሊመክረው ሞክሯል። ጌታ ሊቃወመው ሞክሯል። ስለዚህ እግዚአብሔር አብ ዝንቱ ውእቱ ወልድየ ብቻ ሳይሆን ዘአፈቅር ብቻ ሳይሆን ወሎቱ ስምዕዎ፣ እሱን ስሙት። አንድ ሰው አምላኩን ይሰማል እንጂ አምላኩ ለአምላኩ አይናገርም። ሲጠየቅ ብቻ ነው የሚመልስ። ሶስተኛው ጌታ ወደ ደብረ ታቦር የወጣበት ምክንያት ትንቢቱን ምሳሌውን ለመፈጸም ነው። ትንቢት ቅዱስ ዳዊት ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ ብሎ ተናግሯል በመዝሙር 88 ላይ። ታቦርና አርሞንኤም በስምህ ስለተደረገው ነገር ደስ ይላቸዋል ብሎ ከክርስቶስ ልደት 1300 ዓመት አካባቢ የተደረገውን ባርቅ እና ዲቦራ ያደረጉትን ነገር በጥሬ ዘር አውስቶ በምስጢር የጌታን ብርሃነ መለኮት አውስቶበታል። ታሪክ የምታውቁት ነው። ሲሳራ የሚባል ሰው ታሪኩ ከኋላ በጣም ሰፊ ነው። ግን ሲሳራን ድል ለመንሳት ባርቅ ዲቦራን እርጅኝ አግዥኝ አላት። ለምን? እሷ ሀብተ ትንቢት ስላላት። አይ እንደዚህ እንደዚህ ነው ብላ ምክር ሰጠችው። አይ እንደሱ አይደለም የምፈልግ፣ አብረሽኝ ከጦርነቱ ሂጂ። ምክንያቱም በምን ሰዓት ረድኤተ እግዚአብሔር የሚወርድበትን ሰዓት በትክክል ልትነግረኝ እፈልጋለሁ። በዛ ሰዓት ነው ማሸነፍ የምችለው። አይ እኔ ከሄድኩማ በሴት ድል ተገኘ ተብሎ በሰው ዘንድ ክብርህ እንዲያ እንዲያ ይልብሃል አለችው። አይ ድሉ ይገኝ እስራኤል ይዳኑ እንጂ የኔ ክብር አያስጨንቅም አላት። እውነተኛ መሪ ስለሆነ። ከዚያ ድል አድርገው እያባረሩ ከታቦር ከደብረ ታቦር እስከ አርሞንኤም አሳደው ደስ ብሏቸው ቅድስት ዲቦራ እየመራች አመስግነዋል እግዚአብሔር። ስለዚህ ታቦርና አርሞንኤም እግዚአብሔር በባርቅ አድሮ በዲቦራ አድሮ በሰራው ነገር ደስ ይላቸዋል። ለስሙም ምስጋና አቅርበዋል። ለፍጻሜው ግን ጌታ በደብረ ታቦር ብርሃነ መለኮቱን ሲገልጥ የብርሃኑ ጨረር አርሞንኤም ላይ ሄዶ አርፎ ነበርና ደብረ ታቦር ደስ አላት። የተቀደሰች ተራራ ሆነች። የተቀደሰች ተራራ እና ትንቢቱ ይሄ ነው። ምሳሌው ምንድን ነው ቢሉ ጌታ ብዙ ስራ ሲሰራ በሀገር በአደባባይ በሰው ፊት ነው የሚሰራ። ይህንን ግን ከሰው ለይቶ ከከተማ አውጥቶ ጭራሽም በተራራ ላይ አደረገው። ለምን ቢሉ በከተማማ እንዳያደርገው ምስጢር አፈሳ ሊሆን ነው ይባላል። አሁን ምስጢር አፈሳ የሚለው እኔ የትርጓሜ ቃል ነው። ምስጢር አፈሳ ይሆናል። ያ ማለት የማይገባው ብዙ ሰው ሊያየው ነው። እንዴት ዋላችሁ? ለምሳሌ ለነቀፌታ አይደለም፣ በዚህ ማዶ አንድ ጸበል አለ ተብሎ ሰው ሁሉ እየሄደ ገነት ገባው ሲኦል ገባው እያለ ይመጣል አይደል? እንዴት ዋላችሁ? እንዴት ዋላችሁ? ጸበል ጸበል ነው፣ ጥሩ ነው። ግን አንድ ሰው ጸበል ስለተጠመቀ ገነትና ሲኦልን የሚያይ ከሆነ መጻሕፍት ክርስትና ምንድን ነው ዋጋው? ቅዱሳን ያን ሁሉ የደከሙ ቅዱሳን እኮ ታውቃላችሁ፣ ገነትን ለማየት ብቻ አይደለም ሲኦልን ለመጎብኘት እኮ 30 40 ዓመት ነው ፍዳቸውን የሚበሉ። ምክንያቱም የክርስትና የመጨረሻው ደረጃ ምን ይመስልሃል? ምድረ ገሃነምንና ጣዕመ መንግሥተ ሰማያትን መረዳት እኮ ነው። እና ሲኦልን አየው የማትገምቱት ሰው በጣም ማለት እስኪ ለፍርድ እንዲሆን ማለትም ለትምህርት እንዲሆን እኔ ላረጋግጥ ብዬ ሄጃለሁ። እና አንደኛ ታምሜ ነበረ፣ ዳንኩኝ በጸበሉ። የቅዱስ ጊዮርጊስ ፈጣሪ ይመስገን እንኳንም ዳንክ። ግን ያ ይታያል የሚባለው ነገር አይቻለሁኝ አለኝ። አይ ወንድሜ፣ እንግዲህ እኔ አንድ ነገር ልንገራችሁ። እንዴት ዋላችሁ? ለምሳሌ አንዲት ሴት በቅንነት ለፈጣሪዋ ካላት ፍቅር የተነሳ ልማደ አንስት ሆና ሳትነጻ ቤተክርስቲያን ብትገባ የኔ ኃላፊነት ምንድን ነው? አይ በቅንነት ነው ማለት ነው አልችልም። ኃላፊነቴ ምንድን ነው? ማስወጣት ነው። ማስወጣት አለብኝ። መገሰጽ፣ ማስወጣት አለብኝ። በቅዱስ ዮሐንስ አፈወርቅ ታሪክ ታውቃላችሁ አይደል? ቅዱስ ዮሐንስ አፈወርቅ እጅ የነሳት ያቺ ዘቅዝቀው የሰቀሏት ሴት ልማደ አንስት ሆና ሳትነጻ ገብታ ነው አይደለም? ሳትጨርስ ቀኗን። በነገራችሁ ላይ እግዚአብሔር አልተጣላትም፣ አልተቀየማትም። ያን ያስደረጋት ያስገድዳት የሆነ ምክንያት አለ። እሱም ፍቅር ይባላል። የኔ ኃላፊነት አሁን ልብ በሉ፣ እኔ ባስወጣት እሷ በመምጣቷ እግዚአብሔር አልተቀየማት ይሆናል። እኔ ማስወጣቴ ግን ከእሷ የተሻለ ነው። ኃላፊነቴ ነው። እግዚአብሔር የሰጠኝን ኃላፊነት መወጣት ግዴታዬ ነው። ገብቷችኋል? አሁን እዛ እግዚአብሔር ያሳየው ይኑር አይኑር፣ እኔ ግን የማውቀው አንድ ሰው በምንም ተአምር ጸበል ተጠምቆ በምንም ተአምር 101% እንዲያ ካለ ደረጃ ሊደርስ አይችልም። ወይም ደግሞ ጸበል መጠመቅን እንደ ገድል አድርጎት 20 30 ዓመት መጠመቅ አለበት። እንደ ቅዱስ አምደ ሚካኤል። ደህና ዋላችሁ። ታዲያ ቅዱሳን ምስጢር ፍለጋ ያን ሁሉ የሚደክሙ ከዛ ሄደው ጸበል የማይጠመቁ፣ በዛ ላይ ከዛ ሄደህ ጸበል ተጠምቀህ እዚያ ያንን አየው ካልከኝ በቅተሃል ማለት ነው። ደህና ዋላችሁ። መንፈስ ቅዱስ እንዲህ ያለ ነገር የሚያሳየው ሰው ፍጹም አይደለም። አንደኛ ፍጹም ሳትሆን እንዴት አየው? ሁለተኛ ያን አይቼ መጣሁ ካልከኝ በኋላ እንደ ማንኛውም ሰው ልክስክስ ሆነህ ነው የማየህ። ሰው ያንን ለማየት የምትገባ ሰው አይደለም። እና እንዲያው በሞቴ በመጀመሪያ ደረጃ አንድ እውነት ማወቅ አለባችሁ። ሰዎች ብዙ ርዕስ ያወጣሉ። ቦታው እንደዚህ ያለ ቃል ኪዳን አለው ምናምን። በተአምር ለብዙ መቶዎችና ሺህ ዓመታት ያልነበረ ቃል ኪዳን እንዴት ነው አምና ታቻምና የመጣው? ወይ ዛሬ 10 ዓመት ወይ ዛሬ 5 ዓመት የመጣው? አሁን እኔ ቅድም ነግራችኋለሁ፣ ነቀፌታ አይደለም፣ ስርዓት ነው። ጸበሉን ተጠመቁ። ምሳሌ በዓታ ጸበል አለ አይደለም? እንዴት ዋላችሁ? የበዓታ ጸበል የፈለቀ እንዴት ነው? ታሪክ ታውቃላችሁ? የአብይ እግዚእ ጸበል በክፋት ሲደፈን ለተግሳጽ ነው እዛ የወጣ። የአብይ እግዚእን ጸበል ሰዎች በክፋት ደፈኑት፣ አጠፉት። እመቤታችን ተቆጣ በዛ። ያ ማለት ቦታው ውሃ አልነበረውም ጸበል አልነበረውም አይደለም። ጸበልነቱ የመጣው በዛ ምክንያት ነው። ለረጅም ጊዜ ቆይቷል። እኛ የበዓታ ጸበል ጀመረ ከምንልበት በፊትም ጀምሮ ነበረ። አሁን ስታስቡት የበዓታ ጸበልና ወይም የመርቆሬዎስ ጸበልና እዛ ማዶ አሁን የሚባለው ጸበል ምንድነው ልዩነታቸው? ለምሳሌ አቡነ ሐራ ጸበል አለ አይደል? እንዴት ዋላችሁ? አቡነ ሐራ የተጋደሉበት ደማቸውን ያፈሰሱበት ስንት መከራ የተቀበሉበት ያው ስፍራ ነው አይደል? አጽማቸው ያለበት ስፍራ ነው አይደለም? እንዲህ ያለ ነገር አለ። ታምራት ያደርጋል አይደል? ይሄ ቅዱሳን ቃል ኪዳን ነው። እና ዘመኑ ስለከፋ የመጨረሻው ዘመን ላይ ስለደረስን እባካችሁ ተጠንቀቁ፣ ግድ የላችሁም። እኔ ሰዎች መጥተው እንሂድ ወይ ይሉኛል። አይ እኔ አስተያየት አልሰጥም፣ እንዳፈቀዳችሁ። በዚህ ጉዳይ ላይ ምንም መናገር አልፈልግም። ሁልጊዜ የሆነ ነገር መጣ በዛ አሁን አዲስ አበባ አንድ ስሙን ቃጥላ ማርያም ምናምን ሲባል ነበር። እኔ ግራ ነው የሚገባኝ። እኔ እዚህ ያለው ጸበል ምን በድሎ ነው? ደብረ ሊባኖስ ያለው ጎንድ ተክለ ሃይማኖት ያለው ጸበል ምን በድሎ ነው? ያ አልችል ብሎ ነው ዘመቻ የሆነ ቤተክርስቲያን። አሁን ደግሞ ብዙ ጊዜ የሆነ እኔ ይገርመኛል። አሁን ለምሳሌ በደቡብ አካባቢ ነው ዝጊቴ አቡነ ገብረ መንፈስ ቅዱስ እንደዛ የሚባል ማቶር ይወራል። ጻድቁ ገብረ መንፈስ ቅዱስ ይችላሉ፣ ግን ስለ አንድ ቦታ ለይታችሁ አታውሩ። ስለ ገብረ መንፈስ ቅዱስ ከሆነ የምንነጋገረው ዝቋላ አለ፣ ምድረ ከብድ አለ። በቃ ከነሱ የሚበልጥ ስፍራ የለም ለገብረ መንፈስ ቅዱስ። እነሱም ማስተዋል ይገባል።
ይህንን በምንድን ነው ያመጣሁት? በእውነቱ አስቤ ተዘጋጅቼ አይደለም፣ እንዲያው ትዝ ብሎኝም ረጅም ጊዜው ነው። ምስጢር አፈሳ በሚለው ነው። ጌታ እንኳን በከተማ አድርጎ ሌላው ይቀርና አልኳችሁ ከ12 ሐዋርያት እንኳን የማይገባው ስለነበረ 11ዱን ማሳየት ፈልጎ ይዟቸው ከሄደ በኋላ ይሁዳ ማየት ስለሌለበት ይሁዳን ከስምንቱ ጋር ትቶት ወጣ። በረቂቅ ስልጣኑ ስምንቱ ከታች ነው እንዲያዩ፣ ሶስቱ ከላይ ነው እንዲያዩ ነው። እና ጌታችን ተራራ ያደረገበት ምክንያቱ ምንድን ነው ቢሉ አንድ ለማራቅ ነው። ሁለተኛ ተራራ ምሳሌነት ስላለው ነው። አባቶቻችን ተራራ አንድ የወንጌል ምሳሌ፣ ሁለት የቤተክርስቲያን ምሳሌ፣ ሶስት የመንግስተ ሰማያት ምሳሌ፣ አራት የእመቤታችን ምሳሌ። ተራራ ሲወጡት ያጽራል ያግራል ይላሉ አባቶቻችን። ያደክማል አይደለም? ከተራራ ከወጡ በኋላ ግን ሁሉ ይታያል አይደለም? ወንጌል ሲማሯት እንዲያ ታደክማለች። ካጠኗት በኋላ ግን ምስጢሯ ሁሉን ያሳያል። የወንጌል መነጽር ሁሉንም መጻሕፍት እንድናይ በር ነው። ሁለተኛ የመንግስተ ሰማያት ምሳሌ ነው። ተራራ ሲወጡት ያደክማል፣ ከወጡ በኋላ ደስ ያሰኛል አይደል? መንግስተ ሰማያት የሚገባ በብዙ መከራ መሆኑን ቅዱስ ጳውሎስ በግብረ ሐዋርያት ምዕራፍ 14 ላይ በብዙ ጻማ ሀለወነ ንበአ ለመንግስተ እግዚአብሔር ብሎናል። የእግዚአብሔር መንግስት የምንወርሳት በብዙ መከራ ነው። መንግስተ ሰማያት ሊገቡባት መከራዋ ብዙ ነው። ከገቡ በኋላ ግን ደስታዋ አይፈጸምም፣ የዘላለም ነው። ሶስተኛ ደብረ ታቦር ተራራው የቤተክርስቲያን ምሳሌ ነው። ለምን? ታቦር አስተጋባአት እምነ ብሊት ብሊት ወሐዲስ። በደብረ ታቦር የሁሉ ፈጣሪ ጌታ አለ አይደለም? ብሉይ ኪዳን ሙሴ ወኤልያስ አሉ አይደለም? አዲስ ኪዳን ሐዋርያት አሉ። ስለዚህ ቤተክርስቲያን ምሳሌ ነው። ቤተክርስቲያን ብሉይ ሐዲስ የሚነገርባት ስለሆነች፣ ምክንያቱም በደብረ ታቦር ምስጢረ ሥላሴ አለ፣ ምስጢረ ሥጋዌ አለ። ይሄ የሚነገርባት ስፍራ ቤተክርስቲያን ስለሆነች፣ መጨረሻ ደብረ ታቦር የተባለች እመቤታችን ናት። በደብረ ታቦር ምስጢረ ሥላሴ እንደተገለጠ በእመቤታችን ምስጢረ ሥላሴ ተገልጧልና ጥቅስ ብትሹ ወአልቦ ዘአእምሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሰገወ ወልድ ዋሕድ እምቅድስት ድንግል። ክርስቶስ ከእመቤታችን ከመሆኑ በፊት ምስጢረ ሥላሴን ማን ተረድቶት? ምስጢረ ሥላሴ የተገለጠ በእመቤታችን ነው አይደል? አዎ። የምስጢረ ሥላሴን ነገር አባ ስብሐት ለአብ ሲናገር መልክዐ ሥላሴ ላይ ሰምታችሁ ከሆነ ሥላሴ ክሙ ሥላሴ ይረስየኒ መካነ፣ ሥላሴ ሶስትነታችሁ እኔን ማደሪያ ያድርገኝ፣ ድኅረ ተዋሐድኩሰ ዘሥላሴ ክሙ ብርሃነ፣ የአንድነት የሶስትነታችሁ ረቂቅ ምስጢር ከተዋሃደኝ በኋላስ ዮርዳኖስ ክሙ ዝየ እስመ ኩለንታየ ኮነ፣ እዚሁ እኔ ዮርዳኖስ በራሱ እኔን ሆነ፣ እኔ ራሴ ዮርዳኖስ ሆንኩ። ወደ እኔ እንዳተረጉሙት እያሉ ያሉ አባ ስብሐት ለአብ ናቸው። ድሮ ልጅ እያለሁኝ ሲያገኙኝ ኦ ዮርዳኖስ ክሙ ዝየ እስመ ኩለንታየ ኮነ ይላሉ። ምንድን ነው ይሄ ነገር? ወንጌል ነው ምን ነው ያመጡት እያልኩኝ ድሮ ልጅ እያለሁኝ ሁሉ ያገኘኝ ፊደል የቆጠረ ሁሉ ይህችን ነው የሚጠቅስ። ለጥቅስ የተመቸ ስም እኮ ጥሩ ነው አይደል? እንደዚህ እና ዮርዳኖስ ክሙ ዝየ እስመ ኩለንታየ ኮነ። አዎ ሥላሴ አንድነት ሶስትነታችሁን የገለጣችሁበት ዮርዳኖስ አሁን እኔ ሆኛለሁ፣ ራሴ ዮርዳኖስ እኔ ሆኛለሁ እሱን አለና ኢየሐስስም ዮርዳኖስ ሰማዕተክሙ ምእመነ፣ ታማኝ ምስክራችሁን በዮርዳኖስ ዳርቻ የነበረውን ዮሐንስን አሁን አልሻሁትም፣ ከሱ ምስክርነትን አልሻም። ለምን እኔ ራሴ ዮርዳኖስ ከሆንኩ ለምን ምስክር እሻለሁ ነው። ወኢይትሜነው ለታቦር እስመ ታቦር አነ፣ ደብረ ታቦርንም አልመኘውም። ለምን እኔ ራሴ ማንኛለሁ ደብረ ታቦር ምስጢረ ሥላሴ ካደረብኝ ማለት ነው። እና እስመ ታቦር አነ አለ አባ ስብሐት ለአብ። ታቦር የተባለች እመቤታችን ናት። ምስጢረ ሥላሴ የተገለጠባት፣ ነቢያት ሐዋርያት የሚያመሰግኗት፣ ለነቢያት ለሐዋርያት ርስት የሆነቻቸው፣ ነቢያት ሐዋርያት የከበሩባት የገነኑባት። አንድም ታቦር ተራራ ነው፣ ከምድር ከፍ ከሰማይ ዝቅ ያለ ነው አይደለም። እመቤታችንንም መልዕልተ ፍጡራን መቴተ ፈጣሪ፣ ከፈጣሪ በታች ከፍጡራን በላይ ይላታልና። በዚያውም ላይ በደብረ ታቦር የታየ ቅዱስ ሙሴን ስናስብ ጽላት ዘሙሴ ዕፀ ጳጦስ ዘሲና የሚለው ትዝ ይለናል። እመቤታችን የሙሴ ጽላት የሲና ጳጦስ ሐመልማል እንላታለን። ኤልያስን ስናይ ደግሞ መሶበ ወርቅ እንተ ኤልያስ፣ የኤልያስ የወርቅ መሶብ፣ አንድም ደመና ኤልያስ፣ የኤልያስ ደመና የሚለው ትዝ ይለናል። አሁን ጌታችን ብርሃነ መለኮትን በገለጠ ጊዜ ቅዱስ ጴጥሮስ የዋህ ነው። ቀረብ ብሎ ሰናይ ለነ ሀሎ ዝየ፣ እንዲያው የኔ ነገር አይጥምህም አውቃለሁ ግን ይላል። ትርጓሜ ላይ እኮ ነው። ሊቃውንት ለምን እዚያ ምዕራፍ 16 አስቀድሞ ነቅፎት የለ ወርም ድሬ ሰጣይነት የለ የኔ ነገር አይጥም አውቃለሁ ግን ብትፈቅድስ እንዲያው ከዚህ ብንኖር ጥሩ ነው። ንግበር ሰለስተ ማኅደረ፣ ሶስት ቤት እንስራ፣ አሐደ ለከ አንዱ ላንተ፣ ወአሐደ ለሙሴ አንዱ ለሙሴ፣ ወአሐደ ለኤልያስ። ይሄን ለምን አለ ቢሉ ይላሉ ሙሴም የቀደመ ስራውን እየሰራ መና እያወረደ ደመና እየጋረደ ውሃ እያፈለቀ ጠላት እያጠፋ፣ ኤልያስ እንደ ቀድሞ ግብሩ ሰማይ እየለጎመ እሳት እያዘነመ፣ አንተም ደግሞ ስንታመም እየፈወስከን፣ ስንራብ እያበላህን፣ ስንሞት እያስነሳህን እንኖር ነው ነገሩ። ታዲያ ትሁት ነውና ለራሱ አልተመኘም። በትርጓሜ ግን ምን ይላል? አይ ለሐዋርያቱ ቀኝ አዝማች ግራ አዝማችነት ሳይመኝላቸው አልቀረም። ምን ነው ራሱን ተው፣ አይ መቼም ቢትወደድ ሳያደርግኝ አይቀርም ብሎ ነው። ያው ትንሽ ጨዋታ ይመስላል አይደል? አባቶቻችን ይሄ ነገር ትምህርተ ድካም ወትሕትና ብለዋል አይደል? የቅዱስ ጴጥሮስ አነጋገር ስንፍናም አለው ትሕትናም አለው። ስንፍናው ጌታ ሊያድነን መጥቶ እዚያ ተደብቆ እንዲቀር ፈልጉ። ትሕትናው ለራሱ ሳይሆን ነቢያትን ጌቶች ራሱን ባሪያ ማድረጉ ነው። እና ቅዱስ ሙሴ ጌታን ለምን ሙሴ ይሉሃል የሙሴን ፈጣሪ፣ ኤልያስም ለምን ኤልያስ ይሉሃል የኤልያስን ፈጣሪ አለ። ሙሴና ኤልያስን ለምን ሽቷቸዋል ቢሉ ለሁለቱም ተስፋ ስለሰጣቸው፣ ሙሴ ልይህ ቢለው በኋላ ታየኛለህ ብሎታል አይደለም? ታሪኩን ታውቆ የለ ካላየውማ እንዴት ባለሟል እባላለሁ አለ። እንኪያስ ዘር ካልወደቀባት ምድር ስንዴ አብቅለህ መስዋዕት ሰዋልኝና ልገለጥልህ አለው ይላል። 40 ዓመት ተሸክሞ ዞሮ ደከመው። ኋላ ቅዱስ ሚካኤል የለም አንተ ምስጢር እየነገረህ እኮ ነው ብሎ ተስፋ ነግሮታል። እና በኋላ ታየኛለህ ብሏል። ኤልያስን ደግሞ መጥተህ ትመሰክርልኛለህ ብሎት ነው ወደ ብሔራውያን የወሰደው። አንድም የባሕርይነት አምላክነቱን ለመግለጥ በጣም ቀላሉ መንገድ ሁለቱም ማምጣት ነው፣ ከነ አብርሃም ከነ ዳዊት ይልቅ። ለምን የቅዱስ ሙሴን መቃብር ከእግዚአብሔር በቀር የሚያውቀው የለም። መላእክቱ ያውቃሉ፣ ሰይጣን ሊያሳይ ብሎ ነበር። ፍጡር ግን በምድር ያለ ስጋ ለባሽ አያውቀውም። ኤልያስ ወዴት እንዳረገ የሚያውቅ የለም። አንድም አባቶቻችን ጌታ ጋብቻና ድንግልናን እኩል ማክበሩን ማሳየት ነው። ሙሴን ከጋብቻ ኤልያስን ከደናግል ዓለም አምጥቶ መንግስተ ሰማያት በሁለቱም እንደምትወረስ ሲያስተምረን ነው ብለዋል። በዚህ ሁሉ ጊዜ ግን ጌታችን ምንም አልመለሰለትም ለቅዱስ ጴጥሮስ። እዚህ እንኑር፣ ዳስ እንስራ፣ ቤት እንስራ ሲለው አልመለሰለትም። ያን ጊዜ ብሩህ ደመና መጥቶ ጋረዳቸው። መንፈስ ቅዱስ ነው እሱ። ዛሬ ምስጢረ ሥላሴ ዛሬ የእግዚአብሔር አብ ዓመታዊ በዓል ነው። እግዚአብሔር አብ ወሀቤ ብርሃን የእግዚአብሔር አብ ዓመታዊ በዓል ነው። ጠዳ እግዚአብሔር አብ የሚባል ቤተክርስቲያን ታውቀው የለ? እንዴት ዋላችሁ? ጠዳ እግዚአብሔር አብ ማን የሰሩት? አፄ ዮሐንስ ጻድቁ ማለት ናቸው። ሲሰሩት እዚያ ሄደው አንዳንድ ደስ ብሏቸው እግዚአብሔር አብ ደርሰው እንደው ምን ትፈልጋላችሁ? ምን ላድርግላችሁ አላቸው። አይ እንደው በቅርባችን ቤተክርስቲያን የለንም፣ እንደው ደብር እነጽልን አሉ። የማንን ልነጽላችሁ? ጸሎተ ሃይማኖት ድገም። ጸሎተ ሃይማኖት ነአምን በአሐዱ አምላክ እግዚአብሔር አብ ሲል በቃ እሱን እነጽልን ተብሎ ታነጸ አይደል? የሚገርማችሁ አፄ ዮሐንስ ቀዳማዊ እግዚአብሔር አብን አነጹ። አፄ ዮሐንስ ራብዓዊም እግዚአብሔር አብን ያነጹት። ሁለቱም ዮሐንሶች ጎንደር ላይ እግዚአብሔር አብን ያነጹት። ግን ያው ሁለተኛው አራተኛው አፄ ዮሐንስ የሰሩት እግዚአብሔር አብ ዛሬ በአናቱ ላይ ጣዖት የተሰርቶበት ያው ጣዖት ነው የሚመለክበት እዚሁ ከተማ ውስጥ። እና እግዚአብሔር አብ አፄ ዮሐንስ በኋላም የተቀበሩ እዚያ ነው። በነገራችሁ ላይ እግዚአብሔር አብ ላይ የተሰራ አንድ ታምር ልንገራችሁ። እንዴት ዋላችሁ?
ንጉሱ ክህነት ነበራቸውና ተደብቀው ይቀድሳሉ አፄ ዮሐንስ ጻድቁና። እና አንድ ጊዜ ታሪኩ ሰፊ ነው፣ ግን አንድ ሰው አጥፍቶ በቅዳሴ ምክንያት በድሎ በእግዚአብሔር ላይ ከፍተኛ በደል በድሎ ሞት ፈረዱበት፣ ተገደለ። በኋላ ግን ቅዳሴ ሲገቡ በጣም ጸጸታቸው እና በጣም ያለቅሱ ነበረ። ጌታዬ ምንም ዳኛ ስለሆኑ ንጉሥ ስለሆኑ ማስገደላቸው በእግዚአብሔር ፊት ነውር አይሆንባቸውም። በእውነቱ ግን እዚያ ሆኖ ሲያስቡት ጨነቃቸው እና ቅዳሴ ቀድሰው ድርገት አቁርበው ሲመለሱ አሌለከ ይሉ የለ፣ በዚያ ሰዓት አሌለከ ንጉሴ ወአምላኬ ወባርክ ለስምከ ለዓለሙ ለዓለመ ዓለም አሉ። አሁንም እያለቀሱ ነው። ኩሉ አሚርን መጨረሻ ስብሐተ እግዚአብሔርን ብለው ወደዚያ ምውት ቢያማቱ ብድግ ብሎ ቀጥሏል። ካህን ነው። አሁን ይሄ ስለማይተረክ ብዙ አፈ ታሪክ ነው የሚመስለው አይደለም። እንዴት ዋላችሁ? በቀደም የነገርኩት መዓዛ የቤተ እግዚአብሔርን ጉዳይ ያስታውሱታል። ያው በአደባባይ የማይነገሩ ነው እንጂ አሁን አስቡት። ስንት ታምር አለ እኮ በስፍራው በየስፍራው እግዚአብሔር ስንት ድንቅ ነገር ይሰራል እኮ። ትናንትም ዛሬም ዘትማልም ወዮም ወክመ ውእቱ እስከ ለዓለም። ትናንትም እግዚአብሔር ዛሬም እግዚአብሔር ነገም እግዚአብሔር ነው፣ አይለወጥ እሱ። እኛ ክፉ ሆነንበት ነው። እና እግዚአብሔር አብ ዛሬ ዓመታዊ በዓል ነው ለሁሉም። እዚያ ደመና መንፈስ ቅዱስ ጋር እግዚአብሔር አብ ድምፅ አሰማቸው። ምን ብሎ? ዝንቱ ውእቱ ወልድየ ዘአፈቅር ዘኪያሁ ሰመርኩ፣ የምወደው የምወልደው ህልውኝ የምመለክበት ልጄ ይሄ ነው፣ ወሎቱ ስምዕዎ፣ እርሱን ስሙት ብሎ ተናገረ። ደንግጠው ወደቁ። ከዚያ ሲነቁ ደመናም የለም ድምፅም የለም፣ ሙሴ ኤልያስም የሉም። እነሱም ደንግጠው ሂደዋል ብርሃነ መለኮቱን ሲመለከቱ። ለሁሉም እግዚአብሔር አምላካችን የሐዋርያትን ጸጋ በረከት፣ የነቢያትን ሀብት፣ የንጹሐንን በረከት፣ የእመቤታችን ጣዕመ ፍቅሯን ያሳድርብን፣ ከምስጢረ ሥላሴ ይክፈለን። ጸርሐ አብ ኪያከ በውዳሴ ካለው ምስጋና ጀምሮ ዛሬ በዓለ ሥላሴ ነው። ዛሬ በዓለ ድንግል ነው። ዛሬ በዓለ ነቢያት ወሐዋርያት በዓለ ቅዱሳን ነው። ዛሬ አባታችን ጋሌዮን ትናንት ታሪካቸውን የሰማችኋቸው ቅዱስ ባሕታዊ ዓመታዊ በዓል ነው። ቅዱስ ሙሴ ራሱ ዛሬ ነው የተወለደው ሊቀ ነቢያት ቅዱስ ሙሴ። አቡነ አብየ እግዚእ ጻድቁ ዛሬ ልደታቸው ነው። ያው ገድላቸው ላይ ታችሁት ከሆነ ልደታቸውን ግንቦት 1 ነው የሚለው፣ የእኛ የምናከብረው ዛሬ ነው። ደህና ዋላችሁ። ለምንድን ነው ነሐሴ 7 የማታከብረው ከገድሉ ላይ ያለ ካላችሁ፣ መጀመሪያውኑ በትውፊት ያገኘ ነው፣ በእኛ ደብር ይዘነው የቆየ ነው ነሐሴ 13 የሚለው ነው። ሁለተኛ ነገር ግንቦት 1 ተወለዱ የሚለው ያው ስታስቡት በግራ በቀኙ ችግር ያመጣል። ምክንያቱም ነሐሴ 7 ነው የተጸነሱት። ምን ማለት ነው እሱ? እንዴት ዋላችሁ? ተባረኩ። ቅናችሁ ያዞረላችሁ መሰለኝ። ካልዞረላችሁ እውነት ቅናችሁ፣ ከዞረላችሁ ግን ተንኮለኛ ናቸው ማለት ነው። ታዲያ ለምንድን ነው ገድሉ እንደዛ የሚል ብትሉ፣ ቅዱሳንን ከእመቤታችንና ከጌታ ልደት ጋር ልደታቸውን ማገናኘት ገድላትን የሚጽፉ ሰዎች ልማድ ስለሆነ ስለ ፍቅር ነው እንጂ እኔ አቡነ አብየ እግዚእ ነሐሴ 7 ተጸነሱ ለማመን እንዴት ብሎ ፍልሰታን ከማይጾሙ ሰዎች ተወልዶ ነው የተቀደሱ የሆኑ፣ ያውም በእመቤታችን የጽንሰት ቀን ነው አብረው አድረው። ደግሞ ወደ ላይ ወደ ታች ብታወርዱትም ከጾሙ አይወጣም፣ ችግር ነው። 5 ቀን ነው አይደል? ወደ ታች ወደ ላይ ወደ ታች ልደት ሊወጣ የሚችለው። ወደ ላይ ወደ ታች ብታደርጉት ከጾሙ አይወጣም። እና ግን ያ የፍቅር ነው። የፍቅር ነው ማለት የቅዱሳንን ልደት ከዚያ ጋር ማገናኘት በጣም የተለመደ ነው። የአንዳንዶቹ ይገጥማል፣ የአንዳንዶቹ ደግሞ ስለ ፍቅር ጸሐፊዎች ያደርጉታል። ምነው ይህም ሐሰት አይሆንም ምን ቢሉ አይሆንባቸውም። ስለ ፍቅር የተደረገ ነገር ነው። እመቤታችን ከመውደዳቸው የተነሳ አቡነ አብየ እግዚእ ለእመቤታችን ፍቅር እንደነበራቸው አርኪ አለ አይደለም? መርገፉ ሁለተኛው አብየ እግዚእ ንዋየ ልቦና ማሕሌተ አምጣነ አቅረብኩ ለከ ከመ ይኩንከ ጸባሂተ በእንተ ማርያም ድንግል እንተ አግመረት እሳተ። በሌላም አንቀጽ አለ እንደዚሁ። እና የእመቤታችን ፍቅር ለመግለጥ ነው እኛ የምናከብረው ነሐሴ 13 ቀን ነው። የጻድቁ የጻድቃኑ የንጹሐን ሁሉ በረከት ይደርብን። ብንያምም እናታችን ቅድስት ወፍራም አለች። አሁን እንግዲህ በእርግጥ ሰዓቱ ትንሽ ሄድ ብሎብናል፣ ግን ቢያንስ ቅዱስ ሉቃስና እመቤታችን የሚለው ማንሻውን ብቻ እንይና ወደ ዝርዝር ወደ ምዕራፍ 1 አንገባም።
ግን እመቤታችንና ቅዱስ ሉቃስ መግቢያ። ቅዱስ ሉቃስ ማን ነው? ቅዱስ ሉቃስ ጌታ ከመረጠው 120 ቤተሰብ ከ70 አርድእት ውስጥ አንዱ ነው። ስሙ ሉቃስ ተብሏል። በእውነቱ ሉቃስ ጥንተ ስሙ አይደለም። ምክንያቱም የሁሉንም ቅዱሳን ሐዋርያት ጌታ ስማቸውን ለውጦታል፣ ተለውጧል። ያ የሆነበት ምክንያት የራሱ ምክንያት ስላለ ሉቃስ ብሎ ያለበት ምክንያት አይታችሁ ከሆነ ሉቃስ የሚለው ብዙ ትርጉም ተሰጥቶታል አይደለም? ቃል በቃል ሉቃስ ማለት አቃቤ ሥራይ ማለት ነው፣ ባለመድኃኒት። ምክንያቱም ቅዱስ ሉቃስ መቄዶንያ ነው ተወልዶ ያደገው፣ እስራኤላዊ ነው፣ ግን ተወልዶ ያደገው መቄዶንያ። መቄዶንያ ታውቃታላችሁ አይደል? መቄዶንያ ዛሬ ሁለቱ ነው አላል፣ ሰሜን መቄዶንያ ምናምን ተብሎ ወይም ታላቁ እስክንድር የወጣበት ሀገር ማለት ነው፣ ግሪክ አካባቢ ታላቁ እስክንድር። እሺ፣ ለሁሉም ከዚያ ተወልዶ አድጎ ኦሪቱን ተምሮ ጌታ በመጣ ጊዜ ተከትሎታል። በነገራችሁ ላይ ሉቃስ የጥንት ስሙ ማን ነው ካላችሁ ቀለዮጳ ነው የሚባለው። ሉቃስ ያለው ጌታ ነው እና ባለመድኃኒት ነው፣ ሐኪም ስለሆነ ጌታችን ለሐኪምነቱ ምክንያቱም ስጋዊም ሐኪም ስለነበረ መንፈሳዊ ሐኪም አድርጎ ጌታችን እሱን ቀይሯል እና ከሰባ አርድእት ሆኖ ለእመቤታችን ቅርብ ከሚባሉት ብቻ ሳይሆን ጌታ በኤማሁስ ጎዳና ሲሄዱ ያናገራቸው ሁለት ሰዎች ኒቆዲሞስና ቀለዮጳ ወይም ኒቆዲሞስና ሉቃስ ናቸው። ሁለቱ አግኝቷቸዋል፣ ተነጋግረዋል፣ ምስጢረ ትንሣኤውን ገልጦላቸዋል። ወንጌል እንዲጽፍ ብቻ ሳይሆን ግብረ ሐዋርያት እንዲጽፍ እግዚአብሔር አድሎታል። ቅዱስ ሉቃስ ታውቃላችሁ፣ ወንጌላዊ ነው፣ ሐኪም ነው፣ ታሪክ ጸሐፊ ነው። ግብረ ሐዋርያትን የጻፈልን ገድለ ሐዋርያትን ግብረ ሐዋርያትን የጻፈልን እሱ ነው። በእርግጥ ዋናው ገድለ ሐዋርያት የተጻፈ በሌላ ነው፣ ግን ይህም ራሱ ገድለ ሐዋርያት ማለት ስለሆነ ሌሎች ጽሑፎችም ነበሩት። ጌታ ለትውልድ እንዲተርፉ የፈለጋቸው ሁለቱ ብቻ ስለሆኑ ነው እንጂ ሌሎች የጻፋቸው ለጊዜው ለምዕመናን ይልክላቸው የነበሩ መልእክቶችም ነበሩት። የቅዱስ ሉቃስ መልእክቶች የሚባሉ ዛሬ የሉም፣ እንዲኖሩም አይፈልግም። ምክንያቱም ለጊዜው አገልግሎት ሰጠው ጌታ ለዘላቂነት እንዲያስፈልጉ የመረጣቸው ቅዱሳን። ለዛ ነው ሲጽፍ ወንጌሉ መጀመሪያ የታችሁት ከሆነ ከእኛ አስቀድሞ በዓይን ያዩትና የቃሉ አገልጋዮች የነበሩ እንዳስተላለፉልን የከበርክ ቴዎፍሎስ ሆይ ከመጀመሪያው ተከትዬ ሁሉን በየተራው እውነተኛ እጽፍልህ ዘንድ መልካም ሆኖ ታየኝ፣ የተማርከውን የነገሩትን እውነት ጠንቅቀህ ታውቅ ዘንድ አለና ከላይ ከላይ እንጂ መጀመሪያ ዋናውን ዘልየዋለሁ። በእኛ ዘንድ የተፈጸመውና የታመነውን የስራውን ዜና በስርዓት ሊጽፉ የጀመሩ ብዙዎች ናቸው ብሏል። ደህና ዋላችሁ። ወንጌልን መጻፍ የፈለጉ ብዙዎች ናቸው፣ ያደላቸው ግን አራቱ ብቻ ናቸው። አሁን የጀመሩ ብዙዎች ናቸው አለ። ለመጻፍ ጀምረዋል። ማሰባቸውን ነው መጀመሪያ ያለው። እግዚአብሔርን ለምነው የፈቀደ ለአራቱ ነው። ከእነዚህ አንዱ ቅዱስ ሉቃስ ነው። አሁን ቅዱስ ሉቃስ ከሌሎቹ ተለይቶ ስለ እመቤታችን በሰፊ ሀተታ ጽፏል። ምዕራፍ 1 እና ምዕራፍ 2 ላይ፣ በተለይ ምዕራፍ 1 ላይ። በነገራችሁ ላይ የሐዲስ ኪዳን ውዳሴ ማርያም የሚባለው ይሄ የቅዱስ ሉቃስ ወንጌል ምዕራፍ 1 ነው። ይህንን ያክል የጻፈ መንፈስ ቅዱስ አጽፎት ነው። ሀተታ ከፈለጋችሁ ግን ቅዱስ ሉቃስ ለእመቤታችን ቅርብ ነበረ። የቅርበቱ መገለጫ እመቤታችን ድንግል ማርያም እግዚአብሔር በጸጋ ገልጦለት እንደምታርፍ አወቀ። ያን ጊዜ ያሳሰበው ነገር እመቤታችን ሳያዩ ማዋል በአጸደ ሥጋ ማለት ነው። መቼስ ሰው ነንና እንደማየት የሚሆን ነገር የለም። ስለዚህ በዚህ ምክንያት ግብር ገብቶ ፈጣሪውን ለምኖ ከዚያ ሄዶ እመቤታችን ተማጽኖ ስዕሏን ሊስል ፈለገ። እግዚአብሔር ፈቀደለት፣ እመቤታችን ፈቀደችለት። የመጀመሪያውን ስዕል ሲስላት ግን የሳላት እመቤታችን በዚያ ዘመን ባለችበት የ60 ዓመት ሆና አይደለም። ምንም የ60 ዓመት ሆና እመቤታችን ውበቷ ደም ግባቷ አይለወጥም። ግን የሳላት ለትውልድ እንዲተርፍ እመቤታችን ጌታ አቅፋ ሰብአ ሰገል ሲያዩት በግርግም እርሷ የ17 ዓመት ቆንጆ ጌታ የ2 ዓመት ሕፃን ሆኖ ነው እና ከፊቷ ተቀምጦ የሚታየው እሱ ነው። ደህና ዋላችሁ። ዛሬ ብዙ ጊዜ እመቤታችን ስዕል የምታዩት እንደዚህ የሆነበት ምክንያት በቅዱስ ሉቃስ ነው። ለምን? የእመቤታችን ክብር የበለጠ የሚገልጠው ፈጣሪዋን ታቅፋ ስለሆነ እንደዚህ አሁን እየታየችውን የሳላት ያ ስዕል በኋላ ሂዶ ሂዶ ታውቃላችሁ ጼዴንያ ብለን መስከረም 10 የምናከብረው የቅድስት ማርታ ዛሬ መልካ ስዕል ለመልካ ስዕል ምክንያት የሆነው ያ የተቀደሰ ስዕል አድኖ ኢትዮጵያ ውስጥ ነው ያለው አይደል? አሁን ብሎ ብሎ መጨረሻው እንግዲህ እግዚአብሔር ፈቅዶ ኢትዮጵያ ውስጥ ደረሰ። እዚህ ነው ያለው እግዚአብሔር ቸርነት እና ከእመቤታችን ጋር የነበረው ቅርበት ይህንን ይመስላል። እስከዚህ ድረስ ነው እመቤታችን እስከ መሳል። ዮሐንስ ወልደ ነጎድጓድ ጌታን እንደሳለ ሁሉ ቅዱስ ሉቃስ እመቤታችንን ስሏል። የአዲስ ኪዳን የእመቤታችን የመጀመሪያው ስዕል የሚባለው የቅዱስ ሉቃስ ወንጌላዊ ነው።
እንግዲህ ይህንን እንደማንሻ ካነሳነ ዘንድ ከዚያ ከነገ ጀምሮ እንግዲህ የቅዱስ ሉቃስ ምዕራፍ 1ን መመልከታችን እንቀጥላለን ማለት ነው። እግዚአብሔር አምላካችን የወንጌላዊውን በረከት ያሳድርብን። ምንም ሳላነሳ በዚህ ጉዳይ ላይ ከማልፍ ጥቂት መነሻ ልስጣችሁ። ከእመቤታችን ሳንደርስ ምዕራፍ 1 ቁጥር 26 ላይ እስከ ቁጥር 26 ድረስ ያለው ታሪክ ዘካርያስና ኤልሳቤጥ ታሪክ ነው። እንዴት ዋላችሁ? ስለ ዘካርያስና ኤልሳቤጥ አንደኛ በመነሻው የወንጌል ማንሻ ልክ ዮሐንስ ቀዳሚው ቃል ባለበት ስፍራ ላይ ቅዱስ ሉቃስ መጽሐፍ የጀመረ በዘካርያስና በኤልሳቤጥ ነው። በመጥምቁ ቅዱስ ዮሐንስ ወላጆች 25 ቁጥሮችን ለነሱ ሰጥቷቸዋል። እንዴት ዋላችሁ? ለምን ብትሉ ከነሱ የሚወለደው ማን ነው? ቅዱስ ዮሐንስ ነው አይደለም? ቅዱስ ዮሐንስ ማንን ሊያጠምቅ ነው? ጌታን ካጠመቀ በኋላ ከሴቶች ከተወለዱት ሁሉ የሚበልጠው የለም ተብሏል አይደለም? ስለዚህ ነው አንድ። አሁን ለነሱ ይህንን ያክል ሰፊ ምዕራፍ ሰጥቶ በንጽጽር ብንመለከተው ለእመቤታችን አንድ ስንት አንድ 2000 ወይ 3000 ምዕራፍ ቢሰጣት ይገባል አይደል? በንጽጽር ከሆነ ንጽጽሩን ማወቅ ከፈለጋችሁ እመቤታችን በኋላ ቅድስት ኤልሳቤጥን ልትጠይቃት ስትሄድ ምንድን ነው ያለች? ወምንትኑ አነ፣ እኔ ምን ቁም ነገር ነኝ፣ በፊትሽ ልቆም አንቺ ወደ እኔ ልትመጪ ምን ቁም ነገር ነኝ ብላለች አይደለም? ሀቅ እኮ ነው፣ ትህትና አይደለም። ምሶ ትህትና ይላል አይደል? ትህትና አይደለም፣ ሀቅ ነው። ቅድስት ኤልሳቤጥ መናገሯ ትህትና አሰኝቶላታል። በሰማያዊ ሚዛን ስንለካው ሀቅ ነው። ምክንያቱም ቅድስት ኤልሳቤጥ እመቤታችን ልትጠይቃት የሚገባት አይደለችም። በዛ ሁሉ ቅድስናዋ መላእክት እመቤታችን ማየት አይገባቸውም። ለዚህ አይበቁም። እንደ እግዚአብሔር ቸርነት ነው። የእመቤታችን ክብር መረዳት ቀላል ነገር አይደለም። ተረድታችሁኛል? ቅድስት ኤልሳቤጥ ከዛ በፊት እመቤታችን ምን እንደሆነች ታውቃለች። ማለት ዘመዷ ናት አይደል? ልጇ ቅድስት ኤልሳቤጥ 75 ዓመቷ፣ እመቤታችን ገና 15 ዓመቷ፣ 15 አልፏት 16ኛ እየገባች። ስለዚህ ለቅድስት ኤልሳቤጥ ትሕትና የተባለበት ምክንያት ምንድን ነው ብትሉ በእድሜ 5 እጥፍ ትበልጣታለች። ሁለተኛ አክስቷ ናት፣ የአክስት ልጅ እና አንዲት ሽማግሌ አንዲትን ቆንጆ ታዳጊ ብላቴና ኧረ ለምን ወደ እኔ መጣሽ ብትል አናጋሪው መንፈስ ቅዱስ ስለሆነ ትሕትና ቢባልም ያስኬዳል፣ ግን ሀቅ ነው። ለምሳሌ እንዴት ዋላችሁ? እኔና እናንተ ኃጢአተኞች ነን አይደለንም? እኔ ኃጢአተኛ ነኝ በሉ እስቲ። ትሕትና ነው፣ ሀቅ ነው። ግን ደግሞ ሁልጊዜ ዘወትር ኃጢአተኛ ሆኖ ራሱን ኃጢአተኛ ነኝ የሚል ሰው ልቡ ምንድን ነው? ትሁት ነው። ገብታችኋል? ስለዚህ ቅድስት ኤልሳቤጥ ትሕትና ነው ቢባልላትም ያስኬዳል። ነገር ግን የእመቤታችን ወደ ቅድስት ኤልሳቤጥ መሄድ የእመቤታችን ትሕትና ነው የሚያሳየው። ገብታችኋል? ለዛ እኮ ነው እሷ ገርሟት ወምንትኑ አነ እኮ ነው ያለችው። ምንድን ነኝ እኔ ምን ቁም ነገር ነኝ ብላለች። እና እሱን ስትመለከቱ በኋላ እንመጣበታለን። በእርግጥ ለእመቤታችን ከክብሯ አንጻር ለዘካርያስና ለኤልሳቤጥ የተሰጠውን የወንጌል ክፍል፣ ነገር ግን ለዘካርያስና ለኤልሳቤጥ ያንን ያክል ቦታ የተሰጠ ስለ ክርስቶስ ክብር ነው። ገብታችኋል? እነሱ አጥማቂ ሊወልዱ አጥማቂ ክርስቶስን አጥምቆ ሊከብር ነው። በዚያ ምክንያት የተሰጣቸው። አንድ ነገር እንጨምር። ዘካርያስና ኤልሳቤጥን ሁለቱም በእግዚአብሔር ፊት ጻድቃን ነበሩ፣ በእግዚአብሔር ስርዓትና በትእዛዙም ሁሉ ያለ ነውር የሚሄዱ አላቸው አይደል? ሁለት ነገር አይደል? ጻድቃን ያውም በማን ፊት? እንዴት ዋላችሁ? ሰው እንዴት በእግዚአብሔር ፊት ጻድቅ ሊሆን ይችላል? እንዴት ዋላችሁ? ሰው እንዴት በእግዚአብሔር ፊት? ምክንያቱም በእግዚአብሔር ሚዛን ተመዝኖ ጻድቅ ለመባል የሚበቃ ፍጡር አለ እንዴ ከእመቤታችን በቀር? እነሱ በእግዚአብሔር ፊት ጻድቃን ነበሩ ከተባሉ እመቤታችን በእግዚአብሔር ፊት ምንድን ነው የምትባለው? በምን ቋንቋ እንናገር? ገብቷችኋል? እንዴት ዋላችሁ? ኋላ እኮ የቅድስት ኤልሳቤጥን አነጋገር የቅዱስ ገብርኤልን የምስራችን ስንመለከተው እመቤታችን ምንድን ነው እነሱን ጻድቃን ብሎ የገለጠው ቅዱስ ሉቃስ መንፈስ ቅዱስ አስገድዶት ነው። እውነትም ጻድቃን ናቸው፣ እውነትም ቅዱሳን ናቸው። ዘካርያስና ኤልሳቤጥ በእግዚአብሔር ፊት ያለ ነውር ይኖሩ ነበር ይላል። ፍጡሩ ነው ከእመቤታችን በቀር ያለ ነውር የሚኖር አለ? ይህንን ማለቱ ምንድን ነው ቢሉ በተቻላቸው መጠን ደህና ዋላችሁ። በተቻላቸው መጠን ነው እንጂ ሰማይ እንኳ በእግዚአብሔር ፊት ንጽሕና የለውም። ያለ ነውር ሰማይ እንኳ ሊገኝ አይችልም።
ያለ ነውር ያለ ነቀፋ ብቻ የተገኘች እመቤታችን ናት። እና ለቅድስት ኤልሳቤጥና ለቅዱስ ዘካርያስ ወንጌላዊ የተናገረውን እኛ ለእመቤታችን ቃል በቃል ብንናገረው ሰዎች ሊነቅፉን ይፈልጋሉ፣ እነዚያ ነውረኞቹ። በነገራችሁ ላይ ነውር ያለበት ጭንቅላት ንጹሕ ነገርን ለመረዳት ይከብደዋል። እችን የመጨረሻ ቃል እናደርጋት። እንዴት ዋላችሁ? ነውር ያለበት ጭንቅላት ንጹሕን ነገር ለመረዳት አይችልም። ቢያንስ መታጠብ አለበት ነውሩን። እግዚአብሔር እመቤታችን ጣዕሟን ፍቅሯን ያሳድርብን። የመልክአ ኪዳነ ምሕረት ጥቂት እንመልከት። አንድ ሁለት ዘርና እንጨርስ። ማን ብለን ያቆምን? እንዴት ዋላችሁ? ለሰኮናኪን አይተናል አይደል? እሺ። ሰላም ላጻብእኪ አቅርንተ አይጋር ክሌቲ ወለአጽፋሪሁን ለለ አሐቲ። በስርዓተ ማሕሌት በበአሐቲ ይላል፣ ያስኬዳል። የተሻለው እንዲያውም እሱ ነው። በኪዳንኪ ማርያም ኃጢአትየ ክብቲ ሰብእሰ እንዘ ከማየ መዋቲ በጽዋአ ልሳን ደምየ ቀዲሆ ይሰቲ። ሰላም ለቆምኪ አየረ ትሩፋት ዘሐጸኖ ወአውሎ ኃጢአት ዘኢያጽነኖ ማርያም ክድንኒ በክንፈ ኪዳንኪ እምተኮንኖ ሶበሰ ኪዳንኪ ምክንያተ ድኂን ኢኮኖ ነፍሰ በላዔ ሰብእ መኑ እምክህለ አድኅኖ። አዎ እምክህለ ስላለ እዚህ አንዳንድ ጥሬ ዘር አሁን እዚህ ላይ ያለው ዘር በምንት ይላል፣ ግን መኑ ነው ማለት በምን መዳን በቻለ ነበር ለማለት ነው። ግን አድህኖ የሚል ቃል አለ። መቼም በላዔ ሰብእ ራሱን ሊያድን አይችልም አይደለም። የማዳን ነገር ስለሆነ ራሱን በምን ማዳን ይችል ነበረ? አይቻልም። ስለዛ ነው ማሕሌታውያን በምንት ከማለት ይልቅ መኑ እምክህለ አድኅኖ፣ ምክንያቱም ነፍሰ በላዔ ሰብእ ብሎ ለሌላ ስለሰጠ። ለሁሉም ደህና ዋላችሁ። በነገራችሁ ላይ በግዕዝ ዜማ ብቻ ነው ማነሻ ማነሻ ስንጮህ የቆየ ነው እንጂ ሰላም ለቆምኪ አየረ ትሩፋት ዘሐጸኖ ወአውሎ ኃጢአት ዘኢያጽንኖ እንደዚህ አለ። ማርያም ክድንኒ በክንፈ ኪዳንኪ እምተኮንኖ ሶበሰ ኪዳንኪ ምክንያተ ድኂን ኢኮኖ ነፍሰ በላዔ ሰብእ መኑ እምክህለ አድኅኖ እንደዛም አለው። እሺ ሰላም ለአጻብዕኪ። አጻብዕ ምንድን ነው ባላችሁ እኮ አጻብዕ ምንድን ነው? እንዴት ዋላችሁ? ምንድን ናቸው? ጣቶች አይደል? ነጠላ ቁጥሩ ምንድን ነው? አጽባዕት። እሺ የቤት ስራ ነው። በነገራችሁ ላይ በጣም ብዙ ጊዜ ግራ የምጋባበት እኔ ራሴ ግራ ለምሳሌ አሁን ረቢ በመንፈቀ ሌሊት ሰገደ ለረቢ አኮኑ አጽባዕት እምነ አጽባዕት የዐቢ ይባላል አይደለም? አሁን ይሄ ሲተረጎም እጣት ከጣት ተብሎ በነጠላ ነው የሚተረጎም አይደለም? አጽባዕት ብሎ እና ይሄ ነገር ለነጠላም በብዙ ለብዙ ነው የሚያገለግል በአንድም በብዙ ጥሩ ነው። እሺ ሰላም ለአጻብዕኪ። ኧረ እመቤቴ ለጣቶችሽ ሰላምታ ይገባል። እመቤታችን ጣቶቿ ምንድነው ሙያቸው ብትባሉ ለእኛ እኔና እናንተን በሚገባን ሐርና ወርቅ እያስማማች ትፈትል ነበር አይደለም? ፍተሉ ተብላችኋል። ተነጋግራችኋል። ይጀመራል። አንድ ሌላ ይጀመረ ሰብሰብ በሉ ያልኩ እኮ እንዳይከብዳችሁ ብዬ ነው። ገንዘብ ምናምን ከቸገራችሁ የፈትል ምናምን መግዣውንም ጠይቁ። በነገራችሁ ላይ እናንተ ፈትላችሁ አዘጋጅታችሁ ጥጡን ወደ ፈትልነት መቀየር ነው አይደለም የእናንተ ስራ። ከዛ በኋላ የሸማኔ ስራ ነው።
ሸማኔ አለ አይደል ባገሩ? አጅሬዎቹ ሸማኔዎቹ ሲሰድቡን ምን ይላሉ? እስላም አልኩሽ እንጂ እጁ የሚታመን ሸማኔማ ሞልቷል ደግሞ ለመሸመን ይላሉ። ክርስቲያኑ ሸማኔ ሌባ ነው ሊሉ ነው። በእርግጥ በዛ ሰሞን ሌባ ነበረ። አዎ ዘሀየ እንትን እየሰረቀ ምንድን ነው የምትባለች ልቃቂቷ? ይህን ያህል ልቃቂት ለአንድ ኩታ ይላል አይደለም? ከዛ ሲተርፍ ማለት ነው ያስቀርባል፣ አይሰጥም ሌባ። እና በአንድ ጎኑ ጥሩ ነው አባባላቸው። ግን ለሁሉም እመቤታችን ሐርና ወርቅ አስማምታ የምትፈትልበት ነበረ። በቀደም የነገርኩት ምስጢር አለ አይደለም? የዚያ አንድ መነገር የሚችለው ምስጢር እኒያው ሰውዬ ያን ታምር ያደርጋሉ ብዬ ነገርኩት። እዚህ እኛ ደብር የነበሩ እዚሁ አርፎ የተቀበሩ ያንን እያደረጉ ይጸልያሉ ብዬዎት የለም? 10 ጣታቸው ቦክ ብሎ ይታያል። ጧፍ ምናምን አይጠቀሙ፣ በሙሉ ቤተ እግዚአብሔሩን ያበሩት ነበረ። እና ያኛውን ምስጢር ዲያቆናት ጋር ካስታውሳችሁ እናወራለን ምን ያደርጉ እንደነበር። እና ቅዱሳን ሲበቁ ጣታቸው ያበራል አይደለም? እመቤታችን ጣቶቿ አንድ ስፍራ አይደለም የሚያበሩ፣ መላእክት ከአርያም ሆነው ይመለከቱ ነበረ ብርሃኑን። ለነገሩ ጣቶቿ ብቻ አይደለም። ሰላም ለአጻብዒኪ እመቤቴ ለጣቶች ሰላምታ ይገባል። አቅርንተ አእጋር ክልኤቲ። አሁን ለአጻብዒኪ ብሎ ታችኛው ላይ ሌላ ለአጻብዒኪ ስላመጣ እዚህ ላይ የእግሮቿን ጣቶች ስለሆነ እየተመለከተ ያለ አቅርንተ አእጋር ክልኤቲ። ቀርን ታውቃላችሁ አይደለም? ቀርን በጥሬው ቀንድ ተብሎ ነው የሚተረጉም አይደለም? ግን በምስጢሩ ቀርን ክብር ተብሎ ነው የሚተረጉም አይደለም? አቅርንተ አእጋር ክልኤቲ የሁለት እግሮችሽ ክብር ለሆኑ ጣቶች ሰላምታ ይገባል። ወለአጽፋሪሁ ለእለ አሐቲ ለእያንዳንዱ ጣቶችሽ ጥፍሮችም ሰላምታ አቀርባለሁ። በኪዳንኪ ማርያም ኃጢአትየ ክብቲ፣ እመቤቴ በቃል ኪዳንሽ ነውሬን ኃጢአቴን ሸፍኝልኝ ጋርጅልኝ ባክሽ። ሰብእሰ እንዘ ከማየ መዋቲ፣ ምነው ኃጢአቴን ደብቂ የምትለኝ ባልንጀሮች አይደብቁልህምን ትይኝ እንደሆነ ሰውስ እንደኔ ሟች እያለ በጽዋዐ ልሳን ደምየ ቀዲሖ ይሰቲ፣ እንኳን ነውሬን ሊሸፍን በምላሱ ጽዋነት ደሜን እየቀዳ ይጠጣል። ያ ማለት ያማኛል። ሰው ማማት ደም መጠጣት ተብሎ የለ ስጋ መብላት ደሙን መጠጣት ተብሏል የሰውን አይደል? እና እንዲህ ብሎ አለ። ሰላም ለቆምኪ እመቤቴ ለቁመትሽ ሰላምታ ይገባል። አየረ ትሩፋት ዘሐጸኖ የትሩፋት አየር ያሳደገው ነው የቅድስና አየር። ወአውሎ ኃጢአት ዘያጽንኖ የኃጢአት አውሎ ነፋስ ያላወዛወዘው ነውና ሰላምታ ይገባል ምስጋና። ማርያም ክድንኒ በክንፈ ኪዳንኪም ተኮንኖ፣ እመቤቴ በኪዳንሽ ኃይል በኪዳንሽ ክንፍ ከኩነኔ ከገሃነም ከፍርድ ከቁርጥ ፍርድ አድኝኝ። ሶበሰ ኪዳንኪ ምክንያተ ድኅን ኢኮኖ፣ አይ ትይኝ እንደሆነ የአንቺ ቃል ኪዳን የመዳን ምክንያት ባይሆነው ኑሮ ነፍሰ በላዔ ሰብእ መኑ እምክህል አድኅኖ፣ የበላዔ ሰብእን ነፍስ ማን ማዳን በተቻለው ነበር ከአንቺ በቀር ብሎ ደራሲ ይለምናል። የበላዔ ሰብእን ነገር ታውቃላችሁ አይደል? የጥንት ስሙ ማን ነው? ስምዖን። በኋላ ማን ተባለ? በላዔ ሰብ። ሰው እንደ ግብሩ ነው። ጥንት አብርሃምን የመሰለ ቅዱስ ሰው እንግዳ የሚወድ እንግዳ ሳይዝም አይመገብ፣ ሰይጣን ቀናበት። በስላሴ አምሳል ሶስት ሰይጣን መጥቶ ቤት እንግድነት ተስተናግደው እግር ልጠብ አለ፣ አንታጠብም። ምግብ ላቅርብ፣ አይሆንም። ለምን? እኛ አብርሃም ያደረገልን እንድታደርግን የመጣ ነው። ስለዚህ አብርሃም ልጁ እንደሰዋልን አንተም ልጅን ሰዋልን አሉ። አብርሃም ሰውቶታል እንዴ? በህሊናው ነው እንጂ በተግባር አይደለም አይደል? እና ገራገር ነገር ነውና መጀመሪያ ጨነቀ። ኋላ ግን እንዲህ ፈጣሪ እያዘዘኝ እንዴት ብሎ የትኛውን ነው አላቸው። የበኩሩን አሉት። አመጥቶ ከፊታቸው ሸክ አድርጎ አረደው። ጨክኖ ሰርተህ አቅርብልን አሉት። ሰርቶ አቀረበ። ቀምሰህ አቅምሰን ስርዓት እንደሱ ነው አሉት አይደል? በእንግዳ ሲቀምስ ተሰወሩት። ተሰወሩ አይደለም አደሩበት። ከዚያ በኋላ 77 ሰው አበሉት አስበሉት። ሚስት ነሽ፣ ልጆች፣ ጎረቤት፣ ባሪያ፣ ገበሬ ምናምን ታውቁት ነው። ግን የበላይ ሰብ እንድታውቁት ነው። ሁለት ነገር ማወቅ ያስፈልጋል። አንደኛ ብዙ ሰው ገራገር ነው። አንዳንድ ሰው በቃ እንደ ልቤ እንደ ልቤ ኑሬ በቃ ውሃ ጠጥቼ እጸድቃለሁ ለምታስብ ከሆነ እሱ ጎርፍ ወስዶ ገሃነመ እሳት ነው የሚከት። ይሄ መቀለድ ነው። ምክንያቱም በላዔ ሰብን ያዳነው የእመቤታችን አማላጅነት ነው አይደለም? አማላጅነቷ ግን ምክንያት ነበረው። ምክንያቱም ጥንቱኑ ስለ ፍቅሯና ስለ ልጇ ፍቅር ደግ ቅዱስ ሰው ነበረ። ሁለተኛ ነገር ኃጢአት እንኳን መስራት የጀመረ ስለ እግዚአብሔር ፍቅር ነው። ኃጢአቱ እንኳን ራሱ ግን ትልቁ ችግሩ ምን ነበረ? አለመመርመር። ሁልጊዜ ደጋግሜ እላለሁ፣ እንግዳ ተቀበሉ ግን መርምሩ። አሁን እና በላይ ሰብ በዚያ ነው በጥርኝ ውሃ ዳነ። እመቤታችን መቼስ ካማለደቻቸው ሁሉ በላይ ሰብን የሚያክል የለም። ዛሬ ከቅዱሳን ጋር ሆኖ ስለኛ ይጮሃል። እኛ ግን ዛሬም በላይ ሰብ ነው የምንለው። በላይ ሆኖ ኧረ ተው የሚል ይመስላል አንዳንድ ጊዜ ሳስበው። እንዴት ዋላችሁ? እሺ፣ የእመቤታችንን ተአምር ከተአምሮቿ አንድ አጠር ያለ እንተርክና እንጨርስ። እንዴት ዋላችሁ? አጭር ታምር እኮ እየመረጥኩኝ ነው። እስቲ አባ ድሚያኖስን እናንሳው። ምን እያየህ ነው ብትሉኝ የታምረ ማርያም ርዕሶችን አንዳንድ ጊዜ highlight አደርጋለሁ። ለምሳሌ ብትመለከቱ እዚህ ምን የሚል ጽሑፍ አለ? ኤልሳቤጥ ሕፃን፣ አንስጣሴዎስ ዲያቆን፣ ቀሲስ አረጋዊ፣ አማሌቃዊ ዘረከበ ስዕላ፣ ካህን ዘየአጥን፣ መበለተ ዘመውት ምስለ መነኮስ። ይሄ ታምረ ማርያም ላይ ያለው ርዕስ አይደለም፣ ለእኔ ራሴ የምሰጠው ርዕስ ነው። ታምረ ማርያሙ ልነግራቸው ይገባሉ ብዬ የማስባቸው ለእነዚህ ለ21 ቀናት የተመደቡ ታምረ ማርያሞች ናቸው። እና ርዕሱን ሳይ ታሪኩ ትዝ እንዲለኝ ማለት ነው። አጫጭሮችን ለመምረጥ ነው እንጂ መቼስ ታምረ ማርያም ጭንቅላታችን አይደለም ለ21 ቀን ለዓመት የሚበቃ ታምር አናጣም። ግን ብዙዎቹ ረጃጅም ናቸው። ለምሳሌ አባ ድሚያኖስ ማለት ፊልጵስዩስ ማለትም ዛሬ ታናሽ እስያ የጥንቱ አካባቢ በዚህ በግሪክና በቱርክ መካከል አካባቢ ያለ ስፍራ የነበረ አንድ መነኩሴ ነው። ይሄ መነኩሴ ጸሐፊ ነው፣ ቁም ጸሐፊ ነው። ጥንት የነበረ ቁም ጸሐፊ ነው እና እመቤታችን ይወዳል። አሁን እመቤታችን መውደድ ሲባል የሆነ ነገር እሷ የምናስደስትበት አንድ ነገር ቢኖረን ጥሩ ነው። መቼስ ፍቅር ማለት ምንድን ነው? ባል ሚስቱን ከወደደ ካላስደሰታት መውደዱ ምን ላይ ነው? ሚስት ባሏን ካላስደሰተችው መውደዷ ወዴት ላይ ነው? ማስደሰት ሲባል በኃጢአት አይደለም አይደል? በሚገባው ነገር፣ በመልካሙ ነገር። እና ፍቅር ያለው ሰው ለእግዚአብሔር ፍቅር ያለው ሰው ስለ እግዚአብሔር ብሎ የሚተወው አንድ ፈቃድ መኖር አለበት። አንድ ፈቃዱን መተው አለበት። የሆነ ነገር ብቻ ማድረግ አለበት። የዘካርያስ ታሪክ አለ አይደል? የምታውቁት የዘካርያስ ታሪክ መነሻው እሱ ነው። ዘካርያስ እመቤታችን አበባ እየጎነጎነ እሱ ላይ ያደርግላት የነበረው ስታዩት ከባድ ስራ አይደለም አይደል? ነገር ግን ከአንጀቱ ነው፣ አይቋረጥም መቼም። ታዲያ አሁን ትናንት ለምሳሌ ሁለቱ ዲያቆናት አልነበሩም ወይ በውጭ ሆነናል ወይ ነበሩ ወይ ደግሞ እዛ ስብከት ተጠርተው ሄደው ይሆናል አላውቅም። እና አይ ጎደሉ እያልኩ ነበረ። ምንድን ነው የሚባል ትዝብት ነው ትርፉ ይላል አዝማሪ አይደል? ወዴት ሄደው ነው እነዚህ? አገልግሎት ይመስለኛል ስገምት ነው። ወቀሳ ነው በዛው አገልግሎት ካልሆነ። እንመለስ ወደ ታምሩ። አታፍጡባቸው እነማን እንደሆነስ መቼ አውቃችሁ። ለሁሉም አባ ድሚያኖስ ለእመቤታችን ምን ላድርጋል? አቅሙ አንዲት ናት። ምክንያቱም ችሎታው ምንድን ነው? መጽሐፍ ነው አይደለም? ስለዚህ የትኛውንም መጽሐፍ ሲጽፍ የእመቤታችን ስም ላይ ሲደርስ ከየትም ብሎ ለምኖም ገዝቶም በወርቅ ቀለም ነው ማርያም የሚለውን ስም የሚጽፈው። ወርቅ ቀለም ቢያልቅበት በቀይ፣ ቀይ ቢያልቅበት ቅጠል እየቀጠቀጠ በአረንጓዴ በምን በምን ይጽፈዋል። ሌላ ነገር የለም፣ እቺው ናት። በነገራችሁ ላይ ከሚሰራው ስራ ላይ አዲስ ድካሙ ወርቅ ቀለም መፈለጉ ነው። እንዲህ ያደረገ ኑሮ ኑሮ በጣም ታመመ። በጣም እና ታሞ ጭንቅ ላይ ያለ እመቤታችን በአካል መጣች እና ወዳጄ ምን ሆነህ ነው? አሞኝ እመቤቴ። በላይ ሰው አሁን ትድናለህ፣ ግን ደግሞ እኔ ጋር ትሄዳለህ። እንደ ታመምክ አይደለም የምትሄደው፣ ድነህ እወስድሃለሁ። በጤና ነው የምወስድህ። ግን መጀመሪያ አንድ ነገር ላሳይ እፈልጋለሁ። ተመልከት አለች። አንተ በብራናም በምንም ላይ ስሜን ስለ ፍቅር በወርቅ ቀለም ስትጽፍ ኖረሃል። የዚያን ፈንታ ያው በአምደ ወርቁ ስምህን አጽፌያለሁ በልጄ ዘንድ፣ ይሄው ደስ ይበል። ደስ አለው። ካልጋው ተነሳ፣ ዳነ። ና እንሂድ። ይዛው ሄደች። አረፈ። የእግዚአብሔር መንግስት ወረሰ። እንድንረዳው የሚያስፈልገው ትልቁ ነገር ምንድን ነው? ፍቅር ግዱን ምንድን ነው? ለምንት ብዙኃ ትሠሪ ነፍሰ ገብረ ማርታ የሚለው ትዝ አላችሁ? እስመ ድኃጥ ያክል ብዙ አተታ። ለእመቤታችን ፍቅር ተብሎ ለምሳሌ አዳራሽ ማጽዳት ከሆነ ከባድ ስራ ነው። ግን ደግሞ ብታቋርጡት ፍቅር የዚያን ቀን ጎደለ። አንዳንዴ ያለ አይደለም ታውቃላችሁ አይደለም? እመቤታችን እየመጡ ደህና አደርሽ እያሉ የሚሄዱ ታሞ የቀሩ ቀን እመቤታችን ሄዳ ምን ነው ዛሬ ቀረ ብላ እስከ ማናገር ደርሳለች አይደለም? ነገሩ ከባድ አይደለም። ግን ስለ ፍቅር ተብሎ የተያዘ ነገር አንደኛ ከአንጀት ነው፣ ሁለተኛ ነገር ደግሞ መቋረጥ የለበትም። በቃ እና ይህንን እንድናስበው ነው። የአባ ድሚያኖስ በረከት የእመቤታችን ጣዕሟ ፍቅሯ አይደረብን። ከብርሃነ ትንሣኤው በቸር አድርሰን። በዓሉን የሰላም የክብር የጸጋ ያድርግልን። ነገ በዓለ መስቀል ነው። ያው መልካም መስቀል ያላችሁ መድገም ነው። በተረፈው ስምዖንና ዮሐንስን፣ ድምጥያን፣ ባስሊቆስ ከሰባ አርድእት ወገን ከሰማዕታትም ወገን የምንቆጥረው ነው። እነሱን በዓል አክብረን ነው የምንገናኝ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። አሜን። ለምስጋና እንነሳ። ዘከ ወባርከነ ርእሰከ ሀበን ኃይለ ወመዊአ ለአግብርቲከ ለእለ ንጼውዕ ስመከ ዕቀበነ ውሉደ ሕዝብከ ወእስረነ በኃይለ መላእክቲከ ወትረ በኩሉ ጊዜ ወበኩሉ ሰዓት በኃይለ መስቀልከ ርድአነ ወበዕፀ መስቀልከ ቤዘወነ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ መሐር ኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሐር ተግባረከ። እግዚኦ ታጥፍአነ ሐሰለከ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ። እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅንነ እምኩሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ። አምላከ ሰላም ተራድአነ። እግዝእትነ እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ የሀሉ ምስሌነ። ኢትግድፈነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ። በመስቀልከ በመስቀልከ ባርከነ መርቆሬዎስ በኪዳንከ በኪዳንከ ተማኅፀነ ዐቢየ እግዚእ በኪዳንኪ በኪዳንኪ ተማኅፀነ ወላዲተ አምላክ እመ ኩልነ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ በሰብሖተ ስሙ ያንቅሐነ፣ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኰት ወይሰባሕ ወትረ በኩሉ ጊዜ በኩሉ ሰዓት። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ተማኅፀነኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ መድኃኒየ እስመ ርእየ ሕማማ ለአመቱ ናሆም ይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ሣህሉኒ ለትውልደ ትውልድ። ይበልዎ ግብረ ኃይል በመዝራዕቱ ወጸርኖ ለእለ ያዐብዩኒ በውስቶም ለኃያላን መናብርቲሆሙ ይቤሎሙ ለጸሎት በረከቱ ወፈኖ ምረቆሙ ለእሙን ተወክፎ ለእስራኤል ኩሉ ዘክር ሣህሉ ዘይቤሎሙ።
ለአበዊነ ለአብርሃም ለአባ ሕርያቆስ ለበላይ ሰብ የተለመነች እመቤታችን ለእኛም ትለመነን። በልጇ ወዳጇ አማልዳ ታማልደን። መዓቱን በምሕረት ቁጣውን በትዕግስት ትራቅልን። ለመምህራችን ቃለ ሕይወት ያሰማልን።
አሜን።
የአገልግሎት ዘመናቸውን ባርኮ ጤናቸውን ያድልልን።
አሜን።
እኛም ከተለያየ ቦታ ሰብስቦ ቃሉን እንድንሰማ የፈቀደልን ፈጣሪ የተመሰገነ ይሁን።
አሜን።
ፍጻሜያችን ያሳምርልን።
አሜን።
ለወንድሞቻችንም ቃለ ሕይወት ያሰማልን።
አሜን።
ዝማሬ መላእክት ያሰማልን።
አሜን።
ከበዓሉ ረድኤት በረከት ያሳትፈን።
አሜን።
በሰላም ከዘመን መቅሰፍት ከድንገት ሞት ሰውሮ ማስተዋሉን አድሎ በሰላም ከርሞን ጊዜ አድርሶ ለምስጋና እንዲያበቃን ፈቃዱ ይሁንልን።
አሜን።
ነፍሳተ ሙታንን ይማርልን።
አሜን።
የታመመ ሁሉ ምሕረቱን ይላክልን።
አሜን።
ሱባኤያችን በሰላም ያስፈጽመን። ሰላም ያሳድረን።
አሜን።
አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ
ይትቀደስ ስምከ ትምጻእ መንግሥትከ ፈቃድከ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ንሕነኒ ኢታብአነ እግዚኦ
ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም።
ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ፣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጢአተነ ተማኅፀነ ብኪ።
የማይሰራ ኃጢአት እግዚአብሔር ይፍታ።
ይፍቱ።